ተወዳጇ ራኬብ አለማየሁ ያሳለፍነው እሁድ በኢቢኤስ ትመለሳለች፣ አዳዲስ ፕሮግራሞችንም ይዛ ትመጣለች ተብሎ ሲጠበቅ ለምን ቀረ? በቴሌቪዥን መስኮት ስትጠበቅ በዩቲዩብ የመጣችው በአጋጣሚ ነው ወይስ ታስቦበት? ከኢቢኤስ ጋር የተፈጠረው ምንድን ነው? ሰላም ሰላም ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። ከቀናት በፊት በቻናላችን ላይ የራኬብ አለማየሁ መመለሻ ቀን ታወቀ በሚል ዘገባ መስራታችን ይታወሳል። በመረጃችን ላይም ራኬብ አለማየሁ ግንቦት 2 ቀን 2012 እሁድን በኢቢኤስ ላይ እንደምትቀርብና አዲስ ፕሮግራምም ይዛ እንደምትቀርብ መግለጻችን ይታወሳል። ሆኖም ግን ከእሁድ በፊት አርብ ምሽት ራኬብ አለማየሁ አዲስ በከፈተችው የዩቲዩብ ቻናል ላይ ከዚህ በኋላ በኢቢኤስ ላይ እንደማትሰራ ይፋ አደረገች።
ለማንኛውም ወዲህም አለ ወዲያ ከኢቢኤስ ቴሌቪዥን ጋር ያለኝ ነገር በዚህ ተዘግቷል።
ይህ እንዴት የሚል ጥያቄ አጫረብን። ምክንያቱም ከቀናት በፊት እንደምትመለስ ከታማኝ ምንጭ ያገኘነውን መረጃ አጋርተን ስለነበር እንዴት ስንል እኛም ጠየቅን። በመጀመሪያ ታማኝ የነበረው ምንጫችን የተሳሳተ መረጃ ሰጥቶን ነው ወይስ ያልተጠበቀ ነገር ተከስቶ? ይህንን ለእናንተ ለውድ የኢትዮ ኢንፎ ቻናል ተከታታዮች ግልጽ እናድርግ። ታማኝ የነበረው ምንጫችን ራሷ ራኬብ አለማየሁ ነበረች። ለምን ጠፋች የሚለውን ጥያቄ ይዘን የእጅ ስልኳ ላይ ደውለን ስናወራት በእረፍት ምክንያት መጥፋቷንና ግንቦት 2 2012 ወደ ኢቢኤስ እንደምትመለስ፣ አዳዲስ surprise እንደሚኖራትም ዝርዝሩን በዛው በኢቢኤስ ላይ በዕለቱ እንደምትናገር ገለጸችልን። እኛም መረጃውን ከራሷ አንደበት በመስማታችን መረጃውን እንዲህ ስንል አቀረብን። ኢትዮ ኢንፎ ከታማኝ ምንጮች ባገኘው መረጃ ከብዙ ጊዜ ቆይታ በኋላ ወደ ቴሌቪዥን መስኮት የፊታችን እሁድ ብቅ የምትለው የፕሮግራም አስተዋዋቂ ራኬብ አለማየሁ በእሁድን በኢቢኤስ ነው የምትቀጥለው ወይስ በሌላ ፕሮግራም በሚለውም ከምንጫችን ባገኘነው መረጃ እሁድን በኢቢኤስ ላይ ጠፍታ ለከረመችበት ምክንያትና እንዲሁም አዲስ ነገር ምን ይዛ ትመጣለች የሚለውን ለመግለጽ ለተመልካቾች ለማሳወቅ እንጂ በአዲስ ፕሮግራም ለየት ባለ መልኩ እንደምትመጣም ጠቋሚያችን ይህንንም ገልጾልናል። እሁድን በኢቢኤስ የእሁድ ፕሮግራሞቹን የሚቀርጸው ሐሙስ ሲሆን እሷም አስቀድማ በቲዩብ ገጿ ላይ እስክሪብቶና ወረቀት ይዛ ወደ ኢቢኤስ እንደምትሄድ ገልጻለች። የሚሆነውን ስመለስ እነግራችኋለሁ ስትል አሳወቀች። ምናልባትም የሄደችው ለድርድር ነበር። ድርድሩ በጥሩ ውጤት ባለመጠናቀቁ ወዲያው መልቀቂያዋን አስገብታ ተመለሰች ወይስ እንዴት ነው የሚልም ብዙ ጥያቄዎችን ያስከትላል። ለ6 ዓመታት ያህል ከኢቢኤስ ጋር ያላት የስራ ግንኙነት የበለጠ ዳብሮ በራሷ የፕሮግራም ይዘት ብቅ ትላለች ተብሎ ሲጠበቅ ያልተገመተው ሆነና በስራ መልቀቂያ ቆይታዋ ተጠናቀቀ። እዚህ ጋር ሁለት ነጥቦችን በጥያቄ እናንሳ። ራኬብ ለምን በይፋ ተመልካቾችን እንድትሰናበት አልተደረገም? ለዓመታት በለፋችበትና በሰራችበት ስሟን በገነባችበት ጣቢያ እንድትሰራ ለምን አየር ሰዓት አልተሰጣትም? ይህንን ጥያቄ የኢቢኤስ የስራ አመራሮች በግልጽ ቢመልሱት ደስ ይለናል። በእርግጥ ራኬብ አለማየሁ በዚህ ጉዳይ ላይ ምንም ለማለት አልፈቀደችም። እንዲያው በደፈናው የስራ ባልደረቦቿን፣ አጋሮቿን በአጠቃላይ ለነበራት ቆይታ አመስግና ብቻ ማለፍን መርጣለች።
ከዚህ በኋላ በኢቢኤስ ቴሌቪዥን ላይ አንገናኝም። ለነበረን ጊዜ ግን ከልብ አመሰግናለሁ። ሁላችሁንም ከጀርባ ሆናችሁ ያገዛችሁ፣ እኔ ጎልቼ እንድወጣ ስትሰሩ የነበሩ የስራ ባልደረቦቼ ሁሉ አመሰግናችኋለሁ።
እነዚህ ጥያቄዎች በግልጽ ምላሻቸውን ለማስቀመጥ ባይቻልም ያልተግባቡበት ነገር እንዳለ ግን ጥሬ ሀቅ ነው። ከኢቢኤስ ጋር የነበራት ቆይታ በአንድ ገጽ መልቀቂያ የተቋጨው የራኬብ አለማየሁ ነገር ወደ ቲዩብ ፊቷን እንድታዞር አድርጓታል። በኢቢኤስ በይፋ መልቀቋን ለመናገር እድል ባታገኝም በቲዩቧ ላይ ገልጻለች። እኛም ይህን እንዳወቅን በድጋሚ የእጅ ስልኳ ላይ ደወልን። በመጀመሪያ የደወሉላቸው ደንበኛ መስመሩን እየተነጋገሩበት ነው የሚል ምላሽ እንዳገኘን ዘጋነው። ወዲያው ግን የእጅ ስልካችን ጠራ። ራኬብ ነበረች። በከበረ ኢትዮጵያዊ ሰላምታ አሰጣጥ ሰላም ተባብለን ምን ተፈጥሮ ነው ከእሁድ በፊት መልቀቅሽን በቲዩብሽ ላይ ይፋ ያደረግሽው በሚል ጥያቄያችንን አዥጎደጎድን። ራኬብም እውነት ለመናገር እሁድ ልቀርብ ነበር፣ ግን ባልተጠበቀ መልኩ ፕሮግራሙ ተሰረዘና የኔም ነገር እንዲሆን አለችን። እንግዲህ ኢትዮ ኢንፎ ቲዩብ ከዚህ ቀደም መረጃውን ካንቺ አግኝቶ ከታማኝ ምንጭ በሚል ማቅረቡ ይታወሳልና የተሳሳተ መረጃ ያቀረብን እንዳይመስላቸው ቤተሰቦቻችን በዚህ ዙሪያ ልናወራ ይገባል በሚል ተማመንን። ይህን የተባባልነው ቅዳሜ ግንቦት 1 ቀን 2012 ነበረ። ለእሁድም ቀጠሮ ያዝን። በእርግጥ ቀጠሮ ሰዓትና ቦታ ባይወሰንለትም የማሳወቁን ኃላፊነት የወሰደችው ራኬብ ራሷ ነበረች። አስቀድሞ ሌላ አንድ ቀረጻ እንዳላት ገልጻልን ያን ቀረጻ እንዳጠናቀቀች ከኛ ጋር ቆይታ እንደሚኖራትም በደስታ ገለጸችልን። እኛም ለሰጠችን ፈጣን ምላሽ እጅግ በጣም ተደስተን አክብረን አመስግነን ለቀጠሮ መጠባበቅ ጀመርን። ሆኖም ግን እሁድ ከረፋድ ጀምሮ የእጅ ስልካችን ላይ መልእክት ይመጣል ብለን ብንጠብቅም የውሃ ሽታ የሆነው የራኬብ ጉዳይ አሳስቦን እጅ ስልኳ ላይ በተደጋጋሚ ደወልን። የጽሁፍ መልእክትም ላክን። ምላሽ አላገኘንም። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ ይህን እንድንዘረዝር ያስገደደን ዘወትር ትክክለኛ መረጃ ለማቅረብ የምናደርገውን ጥረት በራኬብ ዙሪያ ያስተላለፍነው መረጃ ገደል እንዳይከትብን በመስጋት ነው። እንዲሁም ዘወትር ትክክለኛና ከታማኝ ምንጮች ያገኘነውን መረጃ የምናስተላለፍ መሆኑን አበክረን ለመግለጽ ነው። ራኬብ አለማየሁ የመስራት አቅም ያላት ጎበዝ የፕሮግራም አዘጋጅና አቅራቢም እንደሆነች ይታወቃል። ከኢቢኤስ በረፍት ሰበብ በራቀችበት ወቅት እንግዲህ ከሰለሞን ሙሄ ጋር በመሆን በአዲስ ፊልም ልትመጣ መሆኑም ተሰምቷል። የራሷንም የፊልም ጽሑፍ መጻፏንና ከኮሮና በኋላ ወደ ቀረጻ እንደምትገባ ራሷም በትወና እንደምትሳተፍ ይፋ አድርጋለች። በትወናው ደግሞ ከሰለሞን ሙሄ ጋር የራሷን ፊልም ከመስራቷ በፊት ተሳታፊ እንደምትሆንም ከሰይፉ ፋንታሁን ጋር ታዲያስ አዲስ በተሰኘው ፕሮግራሙ ቆይታ ባደረገችበት ወቅት ተናግራለች። ስድስት የተለያዩ ይዘቶችን ያቀፈው ደማቅ ሰኞ የተሰኘው የዩቲዩብ ፕሮግራሟን የተመለከቱ አስተያየት ሰጪዎች ይህ ለመደበኛ ቴሌቪዥን የታቀደ እንጂ ለቲዩብ አይመስለንም ያሉ አስተያየት ሰጪዎችን ተመልክተናል። በየትኛውም መስክ የሚገኙ ሙያተኞች እናከብረዋለን፣ እንወደዋለን የሚሉትን አድማጭና ተመልካች ትክክለኛ መረጃውን በመቅረብ ቢያሳውቁ ለተሳሳቱ መረጃዎች እድል አይሰጡምና እንዲህ ቢያደርጉ ደግ ነው እንላለን። ውድ የኢትዮ ኢንፎ ተከታታዮች፣ ዘወትር ትክክለኛና ታማኝ የሆኑ መረጃዎችን በኢትዮ ኢንፎ ቲዩብ ታገኛላችሁ። ስለተከታተላችሁን እናመሰግናለን።